የዝውውር መረጃዎችንም እንዲሁ ወደ አድማጮቻችን እናደርሳለን። በተለይ ከማንቸስተር ዩናይትድ ጋር ተያይዞ በርካታ የዝውውር መረጃዎች እየወጡ ነው የሚገኙት። ቪክተር ሊንደሎፍ ከዩናይትድ ጋር የመለያየት እድል አለው እየተባለ ይገኛል። ዩናይትዶች አሁን ካዝሜሮን ለማስፈረም እንዲሁ ፍላጎት ማሳደራቸው ተሰምቷል። ከፑሊሲክ እና ዩናይትድ ጋር ተያይዞም እንዲሁ አዳዲስ መረጃዎች እየወጡ ነው የሚገኙት። የማንቸስተር ዩናይትድ ባለሀብቶችም እንዲሁ ዩናይትድን ሊሸጡ ይችላሉ የሚሉ መረጃዎችም እየወጡ ይገኛሉ። በዚህ ክረምት ሌላኛው ትልቅ የዝውውር ዜና ሆኖ እየወጣ የሚገኘው የዌስሊ ፎፋና ጉዳይ ነው። ይህ ተጫዋችም ከሌስተር ሲቲ ጋር ተለያይቶ ወደ ቼልሲ የማምራት ፍላጎት አለው የሚሉ መረጃዎች እንዲሁ እየወጡ ይገኛሉ። በርናርዶ ሲልቫ በሲቲ ይቆያል የሚል መረጃም ወጥቷል። ከማርሴሎ ጋር ተያይዞም አዳዲስ መረጃዎች እየወጡ ይገኛሉ። እስካሁን ድረስ ተጫዋቹ ክለብ እንዳላገኘና ምናልባት ከእግር ኳስ ሊገለል ይችላል የሚል መረጃ ወጥቷል። ከዛ በተጨማሪ እንግዲህ ሌሎች አጫጭር የዝውውር ዜናዎችንም ለአድማጮች የምናደርስ ነው የሚሆነው። ከኢትዮጵያ ብሔራዊ ቡድን ጉዳይ ነው የምንጀምረው። የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ላይ ተሳታፊ ለመሆን የማጣሪያ ጨዋታዎችን እያደረገ ይገኛል። ደቡብ ሱዳንን አሸንፎ አሁን ከሩዋንዳ ጋር በቀጣይነት ጨዋታ እንደሚያደርግ ይታወቃልና ለዚህ ደግሞ ካለፈው ሳምንት ጀምሮ በአዳማ ዝግጅትን እያደረገ ነው የሚገኘው። ከዛ ውጪ ባለፈው ሳምንት ላይ ኢትዮጵያ ብሔራዊ ቡድን ከዩጋንዳ ብሔራዊ ቡድን ጋር የወዳጅነት ጨዋታን ለማድረግ ከስምምነት ላይ መድረሱ ሲነገር እንደነበረ እናስታውሳለን። ትላንትና ደግሞ እንግዲህ የጨዋታዎቹ ቀናት ለውጥ እንደተደረገባቸው ተነግሯል። ዛሬና ከዛ ውጪ ቅዳሜ ጨዋታውን ያደርጋል ተብሎ ነበር የሚጠበቀው የኢትዮጵያ ብሔራዊ ቡድን። ትላንትና ግን በወጣ መረጃ የኢትዮጵያ ብሔራዊ ቡድን ጨዋታውን የሚያደርግባቸው የቀናት ለውጥ መደረጉ ተሰምቷል። በዚህ መሰረት የኢትዮጵያ ብሔራዊ ቡድን ቅዳሜና ሐሙስ ሳይሆን አርብና እሁድ የወዳጅነት ጨዋታዎችን ያከናውናል ተብሏል። ምክንያቱ ደግሞ የዩጋንዳ ብሔራዊ ቡድን ከቪዛ ጋር ተያይዞ ተጫዋቾቹ በጊዜ ወደ አዲስ አበባ መምጣት ስላልቻሉ ጨዋታው አርብና እሁድ እንዲደረግ ውሳኔ ላይ መደረሱ ተሰምቷል። ስለዚህ እንግዲህ የኢትዮጵያ ብሔራዊ ቡድን ሁለቱን የወዳጅነት ጨዋታዎች ከዩጋንዳ ጋር አርብና እሁድ የሚያከናውን ነው የሚሆነው። ሁለቱም ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚከናወኑ ይሆናል። በርካታዎቹ ኢትዮጵያ ውስጥ የሚገኙት ስቴዲየሞች እንግዲህ ሁሉም በኢትዮጵያ ውስጥ የሚገኙት ስቴዲየሞች international ትልልቅ ጨዋታዎችን እንዳያስተናግዱ በፊፋ ታግደዋል። እንደዛም ሆኖ ግን ይሄ የወዳጅነት ጨዋታ መሆኑን ተከትሎ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ኢትዮጵያ ቻን ብሔራዊ ቡድን ከዩጋንዳ አቻው ጋር አርብ እንዲሁ እሁድ በተመሳሳይ 10 ሰዓት ጨዋታውን የሚያደርግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ቅድም እንዳነሳሁት በቻን አፍሪካ ዋንጫ ማጣሪያ በመጀመሪያ ጨዋታ ደቡብ ሱዳንን በደርሶ መልስ ጨዋታ አሸንፎ እንዳለፈ እናስታውሳለን። አሁን ደግሞ በቀጣይነት ከሩዋንዳ ጋር ጨዋታውን ያደርጋል። ነሐሴ 20 እና 29 ጨዋታዎቹን የኢትዮጵያ ብሔራዊ ቡድን የሚያከናውን ነው የሚሆነው። ኢትዮጵያ ብሔራዊ ቡድን ቅድም እንዳነሳሁት የስቴዲየሞቹ ላይ ጨዋታው በሜዳው ጨዋታዎችን ማድረግ የማይችል መሆኑን ተከትሎ በታንዛኒያ ነው እነዚህን ሁለት ጨዋታዎች የሚያከናውነው። ባለፈው ሳምንት ላይ እንግዲህ ወደ አዳማ አቅንቶ ካለፈው ሳምንት ጀምሮ ኢትዮጵያ ብሔራዊ ቡድን ዝግጅቱን እያደረገ ይገኛል። ነገ 10 ሰዓት ላይ ከዩጋንዳ ጋር ጨዋታውን ያደርጋል። በተመሳሳይ 10 ሰዓት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁ ከዩጋንዳ ጋር ሁለተኛ የወዳጅነት ጨዋታውን የኢትዮጵያ ብሔራዊ ቡድን የሚያከናውን ነው የሚሆነው። ሌላኛው ከሀገር ውስጥ የምንመለከተው ጉዳይ የሴቶች ካፍ ቻምፒየንስ ሊግ ላይ ተሳታፊ ለመሆን የተለያዩ ክለቦች የአፍሪካ ሴቶች ክለቦች በየዞኖቻቸው የማጣሪያ ጨዋታዎችን እያደረጉ ይገኛሉ። በሴካፋ ዞንም ከእሁድ ጀምሮ የማጣሪያ ጨዋታዎች እየተደረጉ ይገኛሉ። ኢትዮጵያን ወክሎ በዚህ ዞን ላይ የተሳተፈ የሚገኘው ደግሞ ኢትዮጵያ ንግድ ባንክ ሴቶች ቡድን እንደሆነ ይታወቃል። ኢትዮጵያ ንግድ ባንክ የሴቶች ቡድን ዛሬ ሁለተኛ የማጣሪያ ጨዋታውን የሚያከናውን ይሆናል። ኢትዮጵያ ንግድ ባንክ እንግዲህ ከቡሩንዲ ክለብ ፎፊላ ጋር ዛሬ 10 ሰዓት ላይ ሁለተኛ የማጣሪያ ጨዋታውን የሚያከናውን ይሆናል። በመጀመሪያ ጨዋታ ኢትዮጵያ ንግድ ባንክ 9-0 በሆነ ውጤት የዛንዚባሩን ክለብ ዋሬር ኩዊንስን እንዳሸነፈ እናስታውሳለን። ስለዚህ ጥሩ በሚባል ሞራል ላይ ወይም በጥሩ ብቃት ላይ ሆኖ የዛሬውን ጨዋታ የሚያከናውን ይሆናል። የመጀመሪያውን ጨዋታ 9-0 በሆነ ውጤት ማሸነፉን ተከትሎ ኢትዮጵያ ንግድ ባንክ ከ9-0 የሰኞ ድል በኋላ እንግዲህ ሁለት ጊዜ ልምምዶችን ሰርቷል። ስለዚህ ከሁለት ልምምድ በኋላ የዛሬውን ጨዋታ ያከናውናል። የኢትዮጵያ ንግድ ባንክ ተጋጣሚ ፎፊላ በመጀመሪያው ጨዋታ ሽንፈትን አስተናግዶ ነው የዛሬውን ጨዋታ የሚያደርገው። ኢትዮጵያ ንግድ ባንክ ዛሬ ማሸነፍ የሚችል ከሆነ አንድ ጨዋታ እየቀረው አንድ ቀሪ ጨዋታ እያለው ከምድቡ ማለፉን የሚያረጋግጥ ይሆናል። ያለፈው ዓመት ላይም ኢትዮጵያ ንግድ ባንክ ኢትዮጵያን ወክሎ በካፍ ቻምፒየንስ ሊግ ለመሳተፍ በሴካፋ ዞን ማጣሪያ እንዳደረገው ቡድን እንደነበረ እናስታውሳለን። በዛንም ወቅትም የኢትዮጵያ ንግድ ባንክ እስከ ፍጻሜ ድረስ ተጉዞ በፍጻሜው ተሸንፎ ከውድድሩ መሰናበቱም እንዲሁ እናስታውሳለን። በፍጻሜ ውድድር እንግዲህ በኬንያው ቡድን ቪጋ ኩዊንስ ነበር እንግዲህ ኢትዮጵያ ንግድ ባንክ የተሸነፈው። ዘንድሮ ግን ቪጋ ኩዊንስ በዚህ ውድድር ላይ አይሳተፍም። ምክንያቱ ደግሞ ኬንያ የመንግስት ጣልቃ ገብነት አለ በሚል ፊፋና ካፍ የኬንያ እግር ኳስ ፌዴሬሽንን ከማንኛውም እግር ኳሳዊ ውድድር እንዳገዱ ይታወቃል። ስለዚህ ቪጋ ኩዊንስ ደግሞ የኬንያ ክለብ መሆኑን ተከትሎ በዚህ ውድድር ላይ አይሳተፍም። ስለዚህ እንግዲህ ኢትዮጵያ ንግድ ባንክ ያለፈው ውድድር ዓመት ላይ በፍጻሜ ያገኘውን ቪጋ ኩዊንስን ዘንድሮ የማይገጥም ነው የሚሆነው። ምናልባትም እንግዲህ በካፍ ቻምፒየንስ ሊግ ወደ ምድብ ድልድል ወይም ደግሞ ወደ ካፍ ቻምፒየንስ ሊግ የማለፍ የተሻለ እድል ካላቸው ክለቦች ውስጥ አንዱ ኢትዮጵያ ንግድ ባንክ ነው ብሎ ማንሳት ይቻላል። ሎዛ አበራ እንግዲህ ያለፈው ውድድር ዓመት ላይ እንዲሁ 13 ጎሎችን ማስቆጠር ችላለች። በውድድሩም ከፍተኛ ግብ አስቆጣሪ እንደነበረች እናስታውሳለን። መዲና አወልም እንዲሁ ባለፈው ውድድር ዓመት ላይ 8 ጎሎችን ማስቆጠር የቻለች ተጫዋች ነች። ስለዚህ ሁለት ጠንካራ የአጥቂ መስመር ተጫዋቾችን ይዞ ነው ኢትዮጵያ ንግድ ባንክ በውድድሩ ላይ ተሳተፈ የሚገኘው። በመጀመሪያ ጨዋታ እንዲሁ 9-0 በሆነ ውጤት ዋሬር ኩዊንስን ሲያሸንፉ ሎዛ አበራ 5 ጎሎችን፣ መዲና አወል 4 ጎሎችን ከመረብ ማሳረፍ እንደቻሉ እናስታውሳለን። ስለዚህ እነዚህ ሁለት ተጫዋቾች እንዲሁ በውድድሩ ከፍተኛ ግብ አስቆጣሪ ሆኖ የማጠናቀቅ የተሻለ እድል አላቸው ብሎ ማንሳት ይቻላል። ከዚህ ቀደም እንግዲህ በካፍ ቻምፒየንስ ሊግ በምድብ ድልድል ላይ መሳተፍ የቻለው ብቸኛው የኢትዮጵያ ክለብ ቅዱስ ጊዮርጊስ እንደነበረ እናስታውሳለን። 2009 ላይ ነው ቅዱስ ጊዮርጊስ ኢትዮጵያን ወክሎ በካፍ ቻምፒየንስ ሊግ በምድብ ድልድል ላይ መሳተፍ የቻለው። ከዛ ውጭ ግን ምድብ ድልድል ውስጥ የገባ አንድም ክለብ የለም፣ በወንዶቹም በሴቶቹም። ኢትዮጵያ ንግድ ባንክ እንግዲህ በሴቶቹ ወደ ምድብ ድልድል ለመግባት የተሻለ እድል አለው ብሎ ማንሳት ይቻላል። ትናንትና እንዲሁ በምድብ ሁለት የተደረጉ ጨዋታዎች ነበሩ። በካፍ ቻምፒየንስ ሊግ ተሳታፊ ለመሆን በሴካፋ ዞን ማለት ነው። ምድብ ሁለት ላይ ትላንትና ሲምባ ኩዊንስ 2-0 በሆነ ውጤት ሺ ኮርፖሬትን ማሸነፍ ችሏል። በዚህ ጨዋታ ላይ አኩኖ ኮራዞኒ እና ባምባኒ ኩዛዮ ሁለቱን የሲምባ ኩዊንስ ጎሎች ከመረብ ያሳረፉ ተጫዋቾች ሆኗል። የታንዛኒያው ክለብ ሲምባ ኩዊንስ እንግዲህ ሁለት ጨዋታ በማሸነፍ ቀድሞ አንድ ጨዋታ እየቀረው ከምድቡ ማለፉን ያረጋገጠበት ውጤት ሆኖ እንዲሁ ትላንትና ተመዝግቧል። ሌላኛው ጨዋታ ትላንትና የተደረገው ዩጆይንት ስታርስን ከጋርድ ሪፐብሊክ ጋር ያገናኘው ጨዋታ ነበር። ይህ ጨዋታ በዩጆይንት ስታርስ አሸናፊነት ተጠናቋል። ይህን ጨዋታ ዩጆይንት ስታርስ 6-0 በሆነ ውጤት አሸንፏል። ወሮንጋ 4 ጎሎችን አስቆጥራለች። ከዛ ውጪ ላሱባ እንዲሁ ሁለት ጊዜ ኳስና መረብን ማገናኘት የቻለችዋ ተጫዋች ነች። የካፍ ቻምፒየንስ ሊግ የማጣሪያ ጨዋታዎች እንግዲህ በሴካፋ ዞን ዛሬም ቀጥሎ ሲደረጉ ኢትዮጵያ ንግድ ባንክ ከፎፊላ ጋር 10 ሰዓት ላይ ጨዋታውን የሚያከናውን ይሆናል። የካፍ ቻምፒየንስ ሊግ በ tournament መልክ የሚደረግ ውድድር ነው። 8 ቡድኖች በዚህ ውድድር ላይ ይሳተፋሉ። ከተለያዩ ዞኖች እንግዲህ የማጣሪያ ጨዋታዎችን አድርጎ በማጣሪያ ውድድር ላይ አሸናፊ መሆን የሚችሉ ክለቦች በቀጥታ ወደ ካፍ ቻምፒየንስ ሊግ የሚያልፉ ነው የሚሆነው። ያለፈው ውድድር ዓመት ላይ የጀመረ ውድድር ነው። ያለፈው ዓመት ላይ የደቡብ አፍሪካው ክለብ ማሜሎዲ ሰንዳውስ በሴቶቹ ካፍ ቻምፒየንስ ሊግን ማሸነፍ እንደቻለ እናስታውሳለን። ዘንድሮ ደግሞ እንግዲህ ኢትዮጵያ ንግድ ባንክ ወደ ካፍ ቻምፒየንስ ሊግ የምድብ ድልድል ለመግባት የማጣሪያ ጨዋታዎችን እያከናወነ ይገኛል። ሌላኛው ከሀገር ውስጥ የምንመለከተው ጉዳይ የተጫዋቾች ዝውውርን ጉዳይ ነው። የተለያዩ ክለቦች እንግዲህ ኢትዮጵያ ክለቦች ቀደም ብሎ በጣም በርካታ ተጫዋቾችን ወደ ክለቦቻቸው እንዳዘዋወሩ እናስታውሳለን። አሁንም ግን የተለያዩ ክለቦች በተወሰነ መልኩም ቢሆን ተጫዋቾችን እያስፈረሙ ነው የሚገኙት። ከነዚህ ውስጥ ደግሞ አንዱ ኢትዮጵያ ቡና ነው። ኢትዮጵያ ቡና በጣም በርካታ ተጫዋቾችን ወደ ክለቡ አምጥቷል። ከዛ በተጨማሪ አዲስ አሰልጣኝ ተመስገን ዳናን እንደቀጠረ እናስታውሳለን። በተጨማሪነትም አዲስ የአሰልጣኝ ቡድን ስብስቡንም ባለፈው ሳምንት ላይ ይፋ አድርጓል። ትናንትና ደግሞ ኢትዮጵያ ቡና መሐመድ ኑር ናስርን ማስፈረሙን ይፋ አድርጓል። ይህን ተጫዋች ከጅማ አባጅፋር ነው ያስፈረመው። ይህ ተጫዋች እንግዲህ ያለፈውን የውድድር ዓመት በጅማ አባጅፋር አሳልፏል። ፋሲል ከነማ፣ ቅዱስ ጊዮርጊስ ከዛ በተጨማሪ መቻልን ጨምሮ በጣም በርካታ ክለቦች ይህን ተጫዋች ይፈልጉት ነበር። የተጫዋቹ ማረፊያ ግን ኢትዮጵያ ቡና መሆኑ ተረጋግጧል። ተጫዋቹ የአንድ ዓመት ውል በኢትዮጵያ ቡና ይቀረው ነበር። ያን ውል ሳያጠናቅቅ ከክለቡ ጋር በስምምነት ከክለቡ ጋር ተለያይቷል። ለዚህም እንግዲህ ውሉን ማፍረሱን ተከትሎ 800,000 ብር ለክለቡ ወይም ለጅማ አባጅፋር እንደሚከፍል ተረጋግጧል። በቀጣይ ዓመት እንግዲህ በኢትዮጵያ ፕሪሚየር ሊግ መሐመድ ኑር ናስርን በኢትዮጵያ ቡና የምንመለከተው ይሆናል። በመጨረሻ ከሀገር ውስጥ የምንመለከተው ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ከምርጫ ጋር ተያይዞ ዛሬ መግለጫን እንደሚሰጥ ይፋ አድርጓል። ከምርጫው በተጨማሪ እንግዲህ የተለያዩ ጉዳዮች በዚሁ በጋዜጣዊ መግለጫው ላይ ይሰጣሉ ተብሎ ነው የሚጠበቀው። ቀን 9 ሰዓት ላይ በጽህፈት ቤቱ የኢትዮጵያ እግር ኳስ ፌዴሬሽን መግለጫን ይሰጣል። ባለፈው ሳምንት ላይ በዚህ ሳምንት መጀመሪያ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ እንዲሁ የአስመራጭ ኮሚቴው መግለጫ እንደሰጠ እናስታውሳለን። ከኢትዮጵያ እግር ኳስ ፌዴሬሽን ጋር ተያይዞም እንዲሁ በጣም በርካታ ጥያቄዎች የተነሱ ነው የሚገኙት። ስለዚህ ዛሬ እንግዲህ እነዚህ ጥያቄዎች ምላሽን ያገኛሉ ተብሎ ነው የሚጠበቀው። ከአፍሪካ ጋር የተያያዘ አንድ ጉዳይ እንመልከት። አሳሞአ ጂያን በዓለም ዋንጫ ላይ መሳተፍ ፈልጋለሁ የሚል አስተያየትን ሰጥቷል። ይህ ተጫዋች እንግዲህ ለ2 ዓመታት ያክል ከጉዳት ጋር ተያይዞ ምንም አይነት ጨዋታን አላከናወነም ነበር። አሁን ላይ ግን በጣም ጥሩ የሚባል ዝግጅትን በግሌ እያደረግኩ እገኛለሁ። በዓለም ዋንጫው ላይም የሚያሳትፍ ብቃት አለኝ የሚል አስተያየትን ሰጥቷል። 36 ዓመቱ ላይ ነው የሚገኘው። እንደዛም ሆኖ ግን ለ2 ዓመታት እግር ኳስን አልተጫወተም። በዓለም ዋንጫው ግን መሳተፍ ፈልጋለሁ ብሏል። የዓለም ዋንጫው እንግዲህ አሁን ከ100 ያነሰ ቀናት ናቸው የቀሩት። ህዳር ወር ላይ እንደሚደረግ ይታወቃል። ስለዚህ በየትኛው ጊዜ ውስጥ ዝግጅት አድርጎ ለዓለም ዋንጫው ተሳታፊ ይሆናል የሚለው የሚጠበቅ ነው የሚሆነው። 2019 የአፍሪካ ዋንጫ ላይ እንዲሁ ለመጨረሻ ጊዜ ለጋና ብሔራዊ ቡድን ተጫውቷል። ከዛ በኋላ ለጋና ብሔራዊ ቡድን አንድም ጨዋታ ማድረግ አልቻለም። በ109 ጨዋታዎች 59 ጎሎችን እንዲሁ ለብሔራዊ ቡድኑ ማስቆጠር የቻለ የፊት መስመር ተጫዋች ነው። ጋና በዓለም ዋንጫው ከፖርቹጋል፣ ዩራጓይ፣ ደቡብ ኮሪያ ጋር ተደልድላለች። በተለይ ደግሞ 2010 የዓለም ዋንጫ ላይ አሳሞአ ጂያን ከዩራጓይ ብሔራዊ ቡድን ጋር የነበረውን ታሪክ እናስታውሳለን። በተለይ በዛ ጨዋታ ላይ የጋና ብሔራዊ ቡድን እስከ ሩብ ፍጻሜ ድረስ እንዲጓዝ በጣም ትልቁን አስተዋጽኦ የተወጣው አሳሞአ ጂያን እንደነበር እናስታውሳለን። በሩብ ፍጻሜው ጨዋታ ላይ ግን ሉዊስ ሱዋሬዝ ኳስን በእጅ በመንካቱ የተሰጠውን ፍጹም ቅጣት ምት አሳሞአ ጂያን ሳይጠቀምበት ቀርቷል። ከዛም በኋላ እንግዲህ በጣም ከፍተኛ ትችት እንዲሁ ተጫዋቹ ላይ ሲደርስበት ነበረ። አሁንም እንግዲህ ዳግመኛ 2010 ላይ ባላንጣ ከሆናት ሀገር ከዩራጓይ ጋር ዳግመኛ የመጫወት እድል አለውና ምናልባት እንግዲህ ዳግመኛ ወደ ብሔራዊ ቡድኑ ተጠርቶ በዓለም ዋንጫ ላይ የምንመለከተው ከሆነ አሳሞአ ጂያንን ዳግም ከዩራጓይ ጋር ጨዋታውን ሲያደርግ የምንመለከተው ነው የሚሆነው። ወደ ሌሎች ጉዳዮች ስናልፍ ወደ አውሮፓ ቻምፒየንስ ሊግ ለመግባት የተለያዩ የአውሮፓ ክለቦች የማጣሪያ ጨዋታዎችን እያደረጉ ይገኛሉ። የምድብ ድልድል ውስጥ ተሳታፊ ለመሆን ትላንትና እንዲሁ ጨዋታዎች ተደርጎ ነበር። ሶስት ጨዋታዎች ናቸው የተደረጉት። ቤኔፊካን ከዳይናሞ ኪየቭ ያገናኘው ጨዋታ በቤኔፊካ 2-0 በሆነ ውጤት ተጠናቋል። ጊልሰን ጁኒየር እና ራሞስ ናቸው ለቤኔፊካ ኳስና መረብን ማገናኘት የቻሉ ተጫዋቾች። ማካቢ ሃይፋ እንዲሁ የእስራኤል ክለብ ነው። ይህ ክለብ የሰርቢያውን ክለብ ክሬቭና ዝቬዝዳን 3-2 በሆነ ውጤት ማሸነፍ ችሏል። ፒየሮታ ሁለት ጎሎችን፣ ቼሪ እንዲሁ አንድ ጎል ከመረብ ማሳረፍ የቻሉ ተጫዋቾች ሆኗል። ፔሲች እና ካንጋ ደግሞ ለክሬቭና ዝቬዝዳ ኳስና መረብን ያገናኙ ተጫዋቾች ናቸው። ካራባ ከቪክቶሪያ ፕሌዛን ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። የእነዚህ ሶስት ጨዋታዎች የመልስ ጨዋታ የፊታችን ማክሰኞ ይደረጋል። ስለዚህ በደርሶ መልሱ ጨዋታ አጠቃላይ ውጤት የተሻለውን ውጤት ማምጣት የሚችሉት ሶስቱ ክለቦች በቀጥታ ወደ አውሮፓ ቻምፒየንስ ሊግ ምድብ ድልድል መግባታቸውን የሚያረጋግጡ ነው የሚሆነው። ከዛ በተጨማሪ ዛሬ ለአውሮፓ ኮንፈረንስ ሊግ ለማለፍ እንዲሁ የተለያዩ የአውሮፓ ክለቦች የማጣሪያ ጨዋታዎችን ያደርጋሉ። ዛሬ ከሚደረጉት ጨዋታዎች ውስጥ ቪያሪያልን ከሃጁክ ስፕሊት የሚያገናኘው ጨዋታ ይጠበቃል። ፊዮሬንቲና እንዲሁ ከኤፍሲ ትዌንቴ ጋር ጨዋታውን ያደርጋል። ያንግ ቦይስ ከአንደርሌክት፣ ዌስትሃም ዩናይትድ ከቪቦርግ ከዴንማርኩ ክለብ ቪቦርግ ጋር እንዲሁ ጨዋታውን የሚያደርግ ነው የሚሆነው። ዌስትሃም ዩናይትድ ከቪቦርግ ጋር በሚያደርጉት ጨዋታ ትላንትና በይፋ የዌስትሃም ዩናይትድ ተጫዋች መሆኑ የተረጋገጠው ተጫዋች ቴሎ ኬለር በዛሬው ጨዋታ ላይ በቋሚነት ሊሰለፍ እንደሚችል እንዲሁ መረጃዎች እየወጡ ነው የሚገኙት። ወደ ዝውውር ዜናዎች ስናልፍ የምናገኘው የግሌዘር ቤተሰብና የማንቸስተር ዩናይትድን ጉዳይ ነው። የግሌዘር ቤተሰብና የማንቸስተር ዩናይትድ እንግዲህ ምናልባት ሊለያዩ ይችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። በተለይ የግሌዘር ቤተሰቦች አሁን ላይ በጣም ከፍተኛ የሆነ ትችት በማንቸስተር ዩናይትድ ደጋፊዎች እየደረሰባቸው ነው የሚገኘው። 2015 2005 ላይ ክለቡን ከተረከቡ በኋላ በተለይ በሰር አሌክስ ፈርጉሰን በነበሩበት ወቅት ውጤታማ እንደነበሩ እናስታውሳለን። ከ2005 እስከ 2013 በነበሩት 7 ዓመታት 8 ዓመታት ያክል፣ ከዛ በኋላ ግን ባሉት ተከታታይ ዓመታት ለ9 ዓመታት ያክል ማንቸስተር ዩናይትድ ከፍተኛ ቀውስ ውስጥ እንደሚገኝ ይታወቃል። ለዚህ ደግሞ አብዛኞቹ ዩናይትድ ደጋፊዎች የግሌዘርን ቤተሰብ ተጠያቂ ያደርጋሉ። በተለይ ግሌዘር ቤተሰቦች ከቢዝነስ ውጪ ለእግር ኳሱ ብዙም ፍላጎት የላቸውም። ይሄ ደግሞ ክለቡን ጎድቶታል የሚሉ በርካታ የዩናይትድ ደጋፊዎች አሉ። አሁን ላይ እንግዲህ የግሌዘር ቤተሰቦች ማንቸስተር ዩናይትድን ሊሸጡ ይችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። ሙሉ ለሙሉ እንኳን ክለቡን ባይሸጡ የተወሰነ የክለቡን ድርሻ ለሌሎች ባለሀብቶች የመሸጥ ፍላጎት አላቸው የሚሉ መረጃዎች እንዲሁ እየወጡ ይገኛሉ። እንግሊዛዊው ቁጥር አንድ ባለሀብት ጀምስ አርተር ራትክሊፍ ደግሞ ማንቸስተር ዩናይትድን የመግዛት ፍላጎት እንዳላቸው እንዲሁ መረጃዎች እየወጡ ይገኛሉ። እኚህ ባለሀብት እንግዲህ 13 ቢሊዮን ዶላር ያላቸው ባለሀብት ናቸው። ከዛ በተጨማሪ በእንግሊዝ ከሚገኙ ባለሀብቶች ውስጥ እንዲሁ ቁጥር አንድ ባለሀብት ናቸው ጀምስ አርተር ራትክሊፍ። አሁን ማንቸስተር ዩናይትድን ምናልባት የመግዛት እድል አላቸው የሚሉ መረጃዎችም እንዲሁ እየወጡ ይገኛሉ። የግሌዘር ቤተሰቦች እንግዲህ አሁን ላይ እየደረሰባቸው ካለው ከፍተኛ የሆነ ትችት ጋር ተያይዞ ከማንቸስተር ዩናይትድ ጋር የመለያየት እድላቸው ሰፊ መሆኑ እየተሰማ ነው የሚገኘው። ሌላኛው የምንመለከተው የዝውውር ጉዳይ የበርናርዶ ሲልቫን ጉዳይ ነው። በርናርዶ ሲልቫ በዚህ ክረምት ከባርሴሎና ጋር ተያይዞ ስሙ ሲነሳ እንደነበር እናስታውሳለን። አሁን ላይ ግን ይህ ተጫዋች በዛው በማንቸስተር ሲቲ የመቆየት እድሉ ሰፊ ነው ተብሏል። ተጫዋቹን ለመግዛት እንግዲህ ባርሴሎናዎች ግዴታ ፍራንኪ ዲዮንግን መሸጥ ይኖርባቸዋል። ፍራንኪ ዲዮንግን ከሸጡ በኋላ ነው ይህን ተጫዋች ማስፈረም የሚችሉት። አሁን ላይ ባለው ሁኔታ ግን ፍራንኪ ዲዮንግ ከባርሴሎና ጋር የመለያየት እድሉ እንዲሁ ጠባብ ነው። ከዛ በተጨማሪ አሰልጣኝ ፔፕ ጓርዲዮላ በርናርዶ ሲልቫ ላለፉት ዓመታት የክለቡ ወሳኝ ተጫዋች እንደነበር እናስታውሳለን። ስለዚህ እሱን ተተኪ እስካላስፈረመ ድረስ፣ ሌላ ተጫዋች እሱን የሚተካ ተጫዋች እስካላስፈረመ ድረስ በርናርዶ ሲልቫን የመሸጥ ፍላጎት የለውም። ስለዚህ በርናርዶ ሲልቫን ደግሞ በዚህ በቀጣይ ሳምንታት ውስጥ በቀላሉ ይተኩታል ተብሎ አይጠበቅም። ስለዚህ ተጫዋቹ በዛው በማንቸስተር ሲቲ የመቆየት እድሉ ሰፊ ነው ተብሏል። 28 ዓመቱ ላይ የሚገኝ ተጫዋች ነው። ባለፉት ዓመታት ላይ እንግዲህ ለማንቸስተር ሲቲ ስኬታማነት ትልቁን ሚና ከተወጡ ተጫዋቾች ውስጥ አንዱ በርናርዶ ሲልቫ በተጀመረው የውድድር ዓመትም እንግዲህ በማንቸስተር ሲቲ የምንመለከተው ነው የሚሆነው። ዴሌ አሊ ወደ ቱርክ ሊያመራ መሆኑ ተሰምቷል። ክለቡ ኤቨርተን እና የቱርኩ ክለብ ቤሺክታሽ በተጫዋቹ ዝውውር ዙሪያ ከስምምነት ላይ መድረሳቸው ተነግሯል። የቱርክ ክለቦች እንግዲህ ተጫዋቾችን ከፍተኛ ገንዘብ አውጥተው በቋሚነት የመግዛት አቅም የላቸውም። እንደዛም ሆኖ ግን ለተጫዋቾች የተሻለ ደሞዝን የሚከፍሉ መሆኑን ተከትሎ ተጫዋቾች ወደዛ ማምራት ይፈልጋሉ። አሁን ላይም ዴሌ አሊ በውሰት ውል ወደ ቱርክ ሊያመራና ለቤሺክታሽ ሊፈርም ከስምምነት ላይ መድረሱ እየተነገረ ይገኛል። 7 ወራትን ብቻ በኤቨርተን እንዳሳለፈ እናስታውሳለን። በ7 ወራት የኤቨርተን ቆይታው ደግሞ 13 ጨዋታዎችን ብቻ ነው ያደረገው። አሁን ላይ ደግሞ ኤቨርተኖች የቀድሞ ተጫዋቻቸውን ኤድሪሳ ጋና ጉዌን ከፒኤስጂ ለማስፈረም መቃረባቸውን ተከትሎ ካሁን በኋላ በፍራንክ ላምፓርድ ቡድን ውስጥ ዴሌ አሊ የቋሚነት እድልን ያገኛል ተብሎ አይጠበቅም። ስለዚህ ተጫዋቹ ከኤቨርተን ጋር ተለያይቶ ወደ ቱርክ ሊያመራ መሆኑ ነው እየተነገረ የሚገኘው። 26 ዓመቱ ላይ ነው የሚገኘው። በጣም ብዙ ተስፋ የተጣለበት እስከ 150 ሚሊዮን ፓውንድ ድረስ የዝውውር ዋጋ ሊያወጣ ይችላል ሲባል የነበረ ተጫዋች እንደነበረ እናስታውሳለን። ዦዜ ሞሪኒዮ ቶተናምን ከተረከቡ በኋላ እንግዲህ በጣም የእግር ኳስ ሕይወታቸው ከተበላሹ ተጫዋቾች ውስጥ አንዱ ዴሌ አሊ ነው። አሁን ላይ ዴሌ አሊ እንግዲህ እስከ 150 ሚሊዮን ፓውንድ የዝውውር ገንዘብ ያወጣል ሲባል የነበረው ተጫዋች አሁን ወደ ቱርክ በማምራት ለቤሺክታሽ ሊፈርም መሆኑ እንዲሁ እየተነገረ ይገኛል። ማንቸስተር ዩናይትዶች አድሪያን ራቢዮን ከዩቬንቱስ ለማስፈረም ከፍተኛ ጥረት ሲያደርጉ እንደነበረ እናስታውሳለን። ትላንት በወጡ መረጃዎች አሁን ላይ ማንቸስተር ዩናይትድ እና የአድሪያን ራቢዮ ጉዳይ እንዳበቃለት ተናግሯል። ስለዚህ አድሪያን ራቢዮን ካሁን በኋላ በማንቸስተር ዩናይትድ ቤት ውስጥ አንመለከተውም ማለት ነው። ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ከዩቬንቱስ ጋር እንዲሁ 20 ሚሊዮን ፓውንድ ለዩቬንቱስ ለተጫዋቹ ዝውውር ለመክፈል ከስምምነት ላይ ደርሶ እንደነበረ እናስታውሳለን። እንደዛም ሆኖ ግን ተጫዋቹ በጣም ከፍተኛ ደሞዝን መፈለጉን ተከትሎ ማንቸስተር ዩናይትዶች ተጫዋቹን እሱ በጠየቀው የደሞዝ መጠን ወደ ዩናይትድ የማምጣት ፍላጎት ስለሌላቸው ከተጫዋቹ ዝውውር ራሳቸውን ማግለላቸው ተሰምቷል። አሁን ላይ እንግዲህ ማንቸስተር ዩናይትዶች የተጫዋቹ ወይም የአድሪያን ራቢዮ ዝውውር አለመሳካቱን ተከትሎ ፊታቸውን ወደ ሪያል ማድሪድ በማዞር ካዝሜሮን ከሪያል ማድሪድ ለማስፈረም ፍላጎት ማሳየታቸው ተሰምቷል። ካዝሜሮ 30 ዓመቱ ላይ ነው የሚገኘው። በሪያል ማድሪድ ቤት ላለፉት ዓመታት በጣም ስኬታማ ጊዜያትን አሳልፈዋል። አሁንም ከክለቡ ወሳኝ ተጫዋቾች ውስጥ አንዱ ካዝሜሮ እንደሆነ ይታወቃል። እንደዛም ከዛ በተጨማሪ በቀጣይ ዓመት እንግዲህ ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ አይሳተፍም። ሪያል ማድሪድ ደግሞ በአውሮፓ ቻምፒየንስ ሊግ የሚሳተፍ ክለብ ነው። ስለዚህ ሪያል ማድሪድን ለቆ ወደ ማንቸስተር ዩናይትድ ላይመጣ ይችላል የሚሉ መረጃዎችም እንዲሁ እየወጡ ይገኛሉ። እንደዛም ሆኖ ግን ተጫዋቹ አሁን በሪያል ማድሪድ ቤት የሚከፈለው ደሞዝ ከፍተኛ መሆኑን ተከትሎ ሪያል ማድሪዶች ደሞዙን አሁን እንዲቀንስ ጥያቄ አቅርቦለታል። በተቃራኒው ደግሞ ማንቸስተር ዩናይትዶች አሁን በሪያል ማድሪድ ቤት እያገኘ ያለውን ደሞዝ በእጥፍ አሳድገውለት ወደ ዩናይትድ የማምጣት ፍላጎት አላቸውና ምናልባት ተጫዋቹ ገንዘቡ አጓጉቶት ወደ ማንቸስተር ዩናይትድ ካልመጣ በስተቀር በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ የማይሳተፍ መሆኑን ተከትሎ ወደ ዩናይትድ የመምጣት እድሉ ጠባብ ነው እየተባለ ነው የሚገኘው። ከዌስሊ ፎፋና እና ከቼልሲ ጋር ተያይዞ እንዲሁ አዳዲስ መረጃዎች እየወጡ ይገኛሉ። ተጫዋቹ ዌስሊ ፎፋና ወደ ቼልሲ የማምራት ከፍተኛ ፍላጎት አለው። ስለዚህም እንግዲህ ተጫዋቹ አሁን ላይ ለሌስተር ሲቲዎች ወደ ቼልሲ እንዲለቁት ጥያቄን ማቅረቡ ተሰምቷል። ቼልሲዎች ከዚህ ቀደም እስከ 65 ሚሊዮን ፓውንድ ድረስ የዝውውር ዋጋ ለተጫዋቹ ዝውውር አቅርቦ በሌስተር ሲቲ ውድቅ እንደተደረገባቸው እናስታውሳለን። ሌስተር ሲቲዎች እስከ 80 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ይፈልጋሉ። አሁን ላይ ተጫዋቹ በሌስተር ሲቲ የመቆየት ፍላጎት የለኝም፣ ቼልሲ ያቀረበውን የዝውውር ዋጋ ተቀብላችሁ እኔን ወደ ስታምፎርድ ብሪጅ ሸኙኝ የሚል ጥያቄን ለሌስተር ሲቲዎች ማቅረቡ ተሰምቷል። ፎፋና 21 ዓመቱ ላይ የሚገኝ ፈረንሳዊ የመሀል ተከላካይ ነው። በዚህ ክረምት ቼልሲዎች ካሊዶ ኩሊባሊን በመሀል ተከላካይ ስፍራ ላይ እንዳስፈረሙ እናስታውሳለን። አሁንም ግን ሌላ የመሀል ተከላካይ ተጫዋች የማስፈረም ፍላጎት አላቸው። ስለዚህ እንግዲህ ምናልባት ሌስተር ሲቲዎች የዌስሊ ፎፋናን ጥያቄ የሚቀበሉ ከሆነ በቀጣይ ቀናት ምናልባትም ተጫዋቹ የቼልሲ ተጫዋች ሊሆን እንደሚችል እንዲሁ መረጃዎች እየወጡ ይገኛሉ። ሮማዎች ቪክተር ሊንደሎፍን የማስፈረም ፍላጎት እንዳላቸው መረጃዎች እየወጡ ነው የሚገኙት። ይህን ተጫዋች ለማስፈረም ሮማዎች በውሰት ተጫዋቹን የመውሰድ ፍላጎት እንዳላቸው ነው የተነገረው። ተጫዋቹ ከዚህ ቀደም በማንቸስተር ዩናይትድ ከዦዜ ሞሪኒዮ ጋር በጋራ እንደሰራ እናስታውሳለን። 28 ዓመቱ ላይ ይገኛል። እስከ 2024 ድረስ በማንቸስተር ዩናይትድ የሚያቆይ ውል አለው። አሁን ላይ ሮማዎች ተጫዋቹን በውሰት ውል የማስፈረም ፍላጎት እንዳላቸው ነው የተሰማው። ዘንድሮ እንግዲህ በማንቸስተር ዩናይትድ ቤት ውስጥ የቋሚነት እድልን ያገኛል ተብሎ አይጠበቅም። አራተኛ ተመራጭ የመሀል ተከላካይ ነው። ራፋኤል ቫራን አለ። ከዛ ውጪ ሃሪ ማጓየር እንዲሁ ሊሳንድሮ ማርቲኔዝም በዚህ ክረምት እነዚህ ሶስት አራት ተጫዋቾች የተቀላቀለ ተጫዋች ነው። ስለዚህ ቪክተር ሊንደሎፍ በማንቸስተር ዩናይትድ የቋሚነት እድልን የማያገኝ መሆኑን ተከትሎ ከዩናይትድ ጋር ተለያይቶ ወደ ሮማ የማምራት እድሉ ሰፊ ነው እየተባለ ይገኛል። የተጫዋቹ የውሰት ውል ሲጠናቀቅ እንዲሁ ሮማዎች በ15 ሚሊዮን ዩሮ ተጫዋቹን በቋሚነት የመግዛት ፍላጎት አላቸው የሚል መረጃ እንዲሁ ወጥቷል። ማርሴሎ ከ15 ዓመታት ቆይታ በኋላ በተጠናቀቀው የውድድር ዓመት፣ ባለፈው የውድድር ዓመት ላይ ማለት ነው፣ ከሪያል ማድሪድ ጋር በይፋ እንደተለያየ እናስታውሳለን። ከሪያል ማድሪድ ጋር ከተለያየ በኋላም ስሙ ከተለያዩ ክለቦች ጋር ሲነሳ ነበር። እስካሁን ድረስ ግን ተጫዋቹ ክለብ እንዳላገኘ ተነግሯል። በተለይ ደግሞ በአውሮፓ ውስጥ የሚገኙ ትልልቅ ክለቦች ወደ ትልልቅ ክለቦች የመሄድ ፍላጎት ነው ያለው። ከአውሮፓ ውጪ የመጫወት ፍላጎትም የለውም ተጫዋቹ። እንደዛም ሆኖ ግን ከአንድም የአውሮፓ ክለብ ለተጫዋቹ የዝውውር ጥያቄ አልቀረበለትም። ከዛ ይልቅ ከብራዚል ክለቦች ነው እስካሁን ድረስ ለተጫዋቹ የዝውውር ጥያቄ እየቀረበለት የሚገኘው። ተጫዋቹ ደግሞ ወደ ብራዚል የመመለስ ፍላጎት የለውም። ስለዚህ ማርሴሎ ምናልባት በ34 ዓመቱ ከእግር ኳስ ሊገለል እንደሚችል እንዲሁ መረጃዎች እየወጡ ይገኛሉ። በአውሮፓ ሌላ ክለብ በቀጣይ ዝውውር ቀናት ውስጥ ካላገኘ በስተቀር ምናልባት ማርሴሎን ካሁን በኋላ በእግር ኳስ ተጫዋችነት ላንመለከተው እንችላለን የሚሉ መረጃዎች እንዲሁ እየወጡ ነው የሚገኙት። ማንቸስተር ዩናይትዶች ክርስቲያን ፑሊሲክን ከቼልሲ ለማስፈረም ፍላጎት አላቸው የሚል መረጃ እንዲሁ ወጥቷል። በውሰት ውል ነው ማንቸስተር ዩናይትዶች ተጫዋቹን የማስፈረም ፍላጎት ያላቸው። በተለይ ደግሞ ተጫዋቹ በቀጣይ በሚደረገው የዓለም ዋንጫ ላይ የአሜሪካ ብሔራዊ ቡድን ወክሎ በቋሚነት የመጫወት ፍላጎት አለው። በቋሚነት ለመጫወት ደግሞ በክለብ ደረጃ በቂ የመጫወቻ ጊዜን ማግኘት ይኖርበታል። አሁን ላይ በቼልሲ ይህን እድል እያገኘ አይደለም። በተለይ አሰልጣኝ ቶማስ ቱሄል ከመጡ በኋላ ለተጫዋቹ በቂ የመሰለፍ እድልን እየሰጡት አይደለም። ባለፈው የውድድር ዓመት ላይ 13 ጨዋታዎች ላይ ብቻ ነው የተሰለፈው። ገና 23 ዓመቱ ላይ ይገኛል። በ57 ሚሊዮን ፓውንድ በ2019 ከቦሩሲያ ዶርትመንድ ወደ ቼልሲ እንደመጣ እናስታውሳለን። በቼልሲ ቤትም በሚጠበቀው ደረጃ የመሰለፍ እድልን እያገኘ አይደለም። ከዛ ውጭ በተደጋጋሚ በጉዳት የሚቸገር ተጫዋች እንደሆነ ይታወቃል። አሁን ላይ ተጫዋች ለማስፈረም ማንቸስተር ዩናይትዶች ፍላጎት አላቸው እየተባለ ነው የሚገኘው። በጣም ፈጣን ተጫዋች ነው። በተለይ ደግሞ በመልሶ ማጥቃት ለሚጫወት ቡድን በጣም ጠቃሚ እንደሆነ እንዲሁ በቼልሲና በቦሩሲያ ዶርትመንድ ቤት ተመልክተናል። አሁን ላይ ደግሞ ማንቸስተር ዩናይትዶች ተጫዋቹን የማስፈረም ፍላጎት አላቸው እየተባለ ነው የሚገኘው። ከማንቸስተር ዩናይትድ ጋር በተያያዘ ሌላ መረጃ አትሌቲኮ ማድሪድ ማንቸስተር ዩናይትዶች ለዦአው ፌሊክስ ያቀረቡትን የዝውውር ጥያቄ ውድቅ ማድረጉ ተሰምቷል። ማንቸስተር ዩናይትዶች ተጫዋቹን በ110 ሚሊዮን ፓውንድ ለማስፈረም ነበር እንግዲህ ለአትሌቲኮ ማድሪድ የዝውውር ጥያቄ ያቀረቡት። እንደዛም ሆኖ ግን አትሌቲኮ ማድሪዶች ለተጫዋቹ ዝውውር የቀረበላቸውን ጥያቄ ውድቅ ማድረጋቸው ተሰምቷል። ገና 22 ዓመቱ ላይ ነው የሚገኘው። ያለፈው የውድድር ዓመት ላይ በጣም ጥሩ ብቃት በአትሌቲኮ ማድሪድ ቤት ውስጥ አሳይቶናል። ዘንድሮም በመጀመሪያ ሳምንት የላሊጋ ጨዋታ 3 ጎል የሆኑ ኳሶችን በማቀበል በጣም ጥሩ የሚባል ጅማሮን ያደረገ ተጫዋች ነው። ይህን ተጫዋች አትሌቲኮ ማድሪዶች በቀጣይ ዓመታት በክለብ ውስጥ እንዲቆይ ይፈልጋሉ። ስለዚህ ተጫዋቹን የመልቀቅ ፍላጎት እንደሌላቸው ነው የተሰማው። ማንቸስተር ዩናይትዶች ያቀረቡት 110 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ እንደተደረገባቸው ስካይ ስፖርት ዛሬ ማለዳ ላይ ይፋ አድርጓል። ዌስትሃም ዩናይትድ ቲሎ ኬሬርን ማስፈረሙን ትላንትና ይፋ አድርጓል። ለዚህ ተጫዋች ዝውውር 10.1 ሚሊዮን ፓውንድ የዝውውር ዋጋ ነው እንግዲህ ዌስትሃም ዩናይትዶች ያወጡት። 25 ዓመቱ ላይ የሚገኝ የተከላካይ ስፍራ ተጫዋች ነው። በመሀል ተከላካይነት መጫወት ይችላል። ከዛ በተጨማሪ በመስመር ተከላካይነት እንዲሁ ሲጫወት በፒኤስጂ ቤት ተመልክተነዋል። ከ2018 ጀምሮ ለፒኤስጂ 128 ጨዋታዎች ላይ ተሰልፎ የተጫወተ ተጫዋች ነው። ለጀርመን ብሔራዊ ቡድን እንዲሁ በዩሮ 2020 ላይ ሲጫወት እንደነበረ እናስታውሳለን። ዛሬ በሚደረገው የዩሮፓ ኮንፈረንስ ሊግ ስብስብ ውስጥ እንዲሁ መካተቱ ተሰምቷል። ስለዚህ ዛሬ የመጀመሪያ የዌስትሃም ዩናይትድ ጨዋታውን ያደርጋል ተብሎ ነው የሚጠበቀው። ናፖሊ ታንጉይ ንዶምቤሌ ለማስፈረም እንዲሁ ከስምምነት ላይ መድረሱ መረጃ ወጥቷል። በውሰት ውል ነው ናፖሊዎችን ተጫዋች የሚያስፈርሙት። ከ1 ሚሊዮን ፓውንድ ያነሰ ገንዘብ ለተጫዋቹ የውሰት ውል ያወጣሉ ተብሎ ይጠበቃል። የአንድ ዓመት የውሰት ውልም ተጫዋቹ ከክለቡ ጋር እንደሚፈራረም ነው የሚጠበቀው። ተጫዋቹ እንግዲህ በአንቶኒዮ ኮንቴ አይፈለግም። በ pre-season ስብስባቸው ውስጥም እንዲሁ አንቶኒዮ ኮንቴ እንዳላካተቱት እናስታውሳለን። ስለዚህ በተጀመረ የውድድር ዓመት ላይ በክለቡ ውስጥ የመሰለፍ እድልን ያገኛል ተብሎ አይጠበቅም። ስለዚህ ቶተንሃም ሆትስፐሮች ተጫዋቹን ወደ ናፖሊ ለመሸኘት ከስምምነት ላይ መድረሳቸው ተሰምቷል። የተጫዋቹ የውሰት ውል ሲጠናቀቅ እንዲሁ በ25 ሚሊዮን ፓውንድ ናፖሊዎች ተጫዋቹን በቋሚነት የመግዛት እድል እንዳላቸው እንዲሁ መረጃዎች እየወጡ ይገኛሉ። 55 ሚሊዮን ፓውንድ አውጥተው 2019 ላይ ተጫዋቹን ከሊዮን እንዳስፈረሙት እናስታውሳለን። ቶተንሃሞች ወደ ቶተንሃም ቤት ከመጣ በኋላ ግን በሚጠበቀው ደረጃ ብቃቱን ማሳየት አልቻለም። ያለፈው የውድድር ዓመትም በውሰት ውል በሊዮን እንዳሳለፈ እናስታውሳለን። ካሁን በኋላም ለቶተንሃም ሆትስፐር ጨዋታን ያደርጋል ተብሎ አይጠበቅም። ይህ ተጫዋች ወልቭስ ማቲያስ ኑኔዝን ማስፈረሙን ዛሬ ትላንት ምሽት ላይ ይፋ አድርጓል። 42.2 ሚሊዮን ፓውንድ የተጫዋቹ የዝውውር ዋጋ ነው። የጤና ምርመራውን ካከናወነ በኋላ በይፋ የወልቭስ ተጫዋች ሆኗል። እስካሁን ድረስ እንግዲህ ወልቭሶች ከ40 ሚሊዮን ፓውንድ በላይ አውጥቶ አንድም ተጫዋች አስፈርመው አያውቁም። ስለዚህ በክለቡ ሪከርድ በሆነ ዋጋ ነው እንግዲህ ክለቡን የተቀላቀለው። የ23 ዓመት ፖርቹጋላዊ የአማካይ ስፍራ ተጫዋች ነው። 2019 ላይ ለስፖርቲንግ ሊዝበን ከፈረመ በኋላ ለክለቡ በጣም በርካታ ጨዋታዎችን አድርጓል። ከክለቡ ወሳኝ ተጫዋቾች ውስጥም አንዱ መሆን የቻለ ተጫዋች ነው። ለፖርቹጋል ብሔራዊ ቡድን እንዲሁ 8 ጨዋታዎችን አድርጎ አንድ ጎል ማስቆጠር ችሏል። አሁን ላይ ደግሞ በወልቭስ የምንመለከተው ይሆናል። ወልቭሶች ጎንሳሎ ጉዴስን አስፈርመዋል። ከዛ ውጪ ናታን ኮሊንስን እንዲሁ በዚህ ክረምት ማስፈረም እንደቻሉ እናስታውሳለን። አሁን ላይ ደግሞ ሌላኛውን ፖርቹጋላዊ ተጫዋች ማታውስ ኑኔዝን ማስፈረማቸውን ትላንት ምሽት ላይ ይፋ አድርጓል። ማንቸስተር ዩናይትድ ሰርጂኒዮ ዴስትን ለመውሰድ ከባርሴሎና ጋር በንግግር ላይ መሆኑ ተሰምቷል። 20 ሚሊዮን ዩሮ ለተጫዋቹ ዝውውር ባርሴሎናዎች ይፈልጋሉ። ተጫዋቹ በዣቪ ሄርናንዴዝ እንደማይፈለግ ይታወቃል። የ21 ዓመት አሜሪካዊ የቀኝ መስመር ተከላካይ ነው። ማንቸስተር ዩናይትዶች ደግሞ የቀኝ መስመር ስፍራ ላይ ከፍተኛ ችግር እንዳለባቸው ይታወቃል። አሮን ዋን ቢሳካ በኤሪክ ቴን ሃግ አይፈለግም። ዳሎችም ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ በሚጠበቀው ደረጃ ብቃቱን ማሳየት አልቻለም። ስለዚህ ማንቸስተር ዩናይትዶች አዲስ የቀኝ መስመር ተከላካይ ይፈልጋሉ። ሰርጂኖ ዴስትን እንዲሁ ለመውሰድ ፍላጎት ማሳየታቸው ተሰምቷል። ከማንቸስተር ዩናይትድ ጋር ተያይዞ ሌላኛው እየወጣ የሚገኘው ጉዳይ ማንቸስተር ዩናይትዶች በዚህ ክረምት ሁለተኛ ግብ ጠባቂያቸው ከነበረው ዲን ሄንደርሰን ጋር እንደተለያዩ ይታወቃል። ዲን ሄንደርሰን ከዩናይትድ ጋር ተለያይተዋል። ይህን ግብ ጠባቂ ለመተካት እንግዲህ ማንቸስተር ዩናይትዶች የተለያዩ ግብ ጠባቂዎችን እያፈላለጉ ይገኛሉ። አሁን ላይ የቦሩሲያ ሞንቼ ግላድባውን ያን ሶመርን የማስፈረም ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። ይህ ተጫዋች እንግዲህ ግብ ጠባቂ ወደ ዩናይትድ የሚመጣ ከሆነ ለዴሂያ ጥሩ ተጠባባቂ ይሆናል ተብሎ ነው የሚጠበቀው። ከዛ ውጪ ደግሞ ኳስን በእግር መጫወት ከሚችሉ የግብ ጠባቂዎች ውስጥ አንዱ ያን ሶመር ነውና ኤሪክ ቴን ሃግ ደግሞ እንደዚህ አይነት ግብ ጠባቂ ይፈልጋሉ። ምናልባት ወደ ዩናይትድ የሚመጣ ከሆነ ዳቪድ ዴያን በተሻለ የቋሚነት እድልን በዩናይትድ ቤት ውስጥ ሊያገኝ እንደሚችል መረጃዎች እየወጡ ነው የሚገኙት። በተለይ ዳቪድ ዴያ በሁለቱ የፕሪሚየር ሊግ ጨዋታዎች ላይ በጣም ሲቸገር እንደነበረ እናስታውሳለን። ኳስን በሚገባው ደረጃ በእግሩ መጫወት አለመቻሉን ተከትሎ አሁን ላይ እንግዲህ ያን ሶመር ምናልባት ወደ ማንቸስተር ዩናይትድ የሚመጣ ከሆነ ዳቪድ ዴያን የመተካት እድል አለው እየተባለ ነው የሚገኘው። 33 ዓመቱ ላይ ይገኛል። ይህ ግብ ጠባቂ በተለይ ለስዊዘርላንድ ብሔራዊ ቡድን ሲጫወት እናስታውሰዋለን። አሁን ላይ ደግሞ በማንቸስተር ዩናይትድ ይህን ግብ ጠባቂ የመመልከት እድል አለን እየተባለ ነው የሚገኘው። ኦባሚያንግ ከባርሴሎና ጋር የሚለያይ ከሆነ ከማንቸስተር ዩናይትድ ይልቅ ወደ ቼልሲ የማምራት ፍላጎት አለው እየተባለ ይገኛል። ቼልሲዎች የመሀል አጥቂ አንድ አጥቂ የማስፈረም ፍላጎት አላቸው። ኦባሚያንግንም ለማስፈረም ከፍተኛ ጥረት ሲያደርጉ እንደነበር እናስታውሳለን። ማንቸስተር ዩናይትድ ደግሞ ላለፉት 2ና 3 ቀናት ኦባሚያንግን የማስፈረም ፍላጎት እንዳለው እንዲሁ መረጃዎች ሲወጡ ነበር። ተጫዋቹ ግን ከማንቸስተር ዩናይትድ ይልቅ ወደ ቼልሲ የማምራት ፍላጎት አለው እየተባለ ነው የሚገኘው። ፉልሃም ዊሊያንን ለማስፈረም እንዲሁ መቃረቡ እየተነገረ ይገኛል። ፉልሃሞች እንግዲህ የቀድሞውን የአርሴናልና ቼልሲ ተጫዋች ለማስፈረም ከጫፍ መድረሳቸው እንዲሁ መረጃዎች እየወጡ ይገኛሉ። ዊሊያን ያለፈው የውድድር ዓመትን በኮረንቲያንስ እንዳሳለፈ እናስታውሳለን። ከኮረንቲያንስ ጋር ግን ከቀናት በፊት በይፋ እንደተለያየ እንዲሁ ይታወሳል። አሁን ላይ ተጫዋች ወደ ፉልሃም የማምራት እድሉ ሰፊ ነው እየተባለ ይገኛል። ከፉልሃም ጋር ልምምድ ሲሰራ ነበር። 34 ዓመቱ ላይ ነው የሚገኘው። ዳግመኛ እንግዲህ ወደ ለንደን ተመልሶ ሌላኛውን የለንደን ክለብ፣ ከዚህ ቀደም በለንደን ለቼልሲና አርሴናል እንደተጫወተ እናስታውሳለን። የለንደን ክለብ ፉልሃምን እንደሚቀላቀል መረጃ ወጥቷል። ከአርሴናል ጋር ተያይዞ ምን አዲስ ጉዳዮች አሉ፣ በተለይ ከዩሪ ቴሊማንስ ጋር ተያይዞ ምን አዲስ ጉዳይ አለ የሚል ጥያቄም እንዲሁ አዲሱ ነኝ ከደጀን ያለ አድማጫችን አቅርቦልናል። ዩሪ ቴሌማንስ ዝውውር እንግዲህ በዚህ ክረምት የዝውውር መስኮቱ ሲከፈት ምናልባትም ሊጠናቀቁ ይችላሉ ተብሎ ከሚጠበቁ ዝውውሮች ውስጥ አንዱ እንደነበረ እናስታውሳለን። እንደዛም ሆኖ ግን እስካሁን ድረስ እንግዲህ በሁለቱ ክለቦች መካከል በዩሪ ቴሊማንስ ጉዳይ ምንም አይነት ንግግር የለም። ስለዚህ ዩሪ ቴሌማንስ በዛው በሌስተር ሲቲ የመቆየት እድል አለው ብሎ ማንሳት ይቻላል።